ሰላም ውድ የዩቲዩብ ተከታታዮች፣ ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበልላችሁ። እንኳን ወደ ቃል ኪዳን ዩቲዩብ በሰላም መጣችሁ። አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝም እጅግ በጣም አመሰግናለሁኝ። ገመና የሚል ረዥም ልቦለድ ክፍል አንድን አቅርቤላችኋለሁ። ዛሬ ደግሞ ክፍል ሁለትን ይዤላችሁ ቀርቤያለሁ። እጅግ የሚመስጥ ልቦለድ ነው። አብራችሁን ቆዩ። ገመና ክፍል ሁለት። ብዙ ተነጋግረውና ተከራክረው የጀመሩትን ገደብ የለሽ የፍቅር ውሎ Free Saturday ማለትም ነፃ እሁድ ብለው ነው የሚጠሩት። እሁድን ጠብቀው ስለሚወጡ ምንም እንኳ ፍቅር ከውጥኑ በሁለቱም ላይ ብርቱ ቢሆን ዳርሜለሽ ከልጅነት ባዶ ገብነት ወንዶችን የመጠራጠር ባህሪ ምክንያት ፍቅራቸው ከልቧ መፈቃቀድ ባሻገር አካላዊ ውህደትንም እንዲጨምር እንዳለ ለሚያቀርብላት ጥያቄ ራሷን አሳልፋ ላለመስጠት ከፍተኛ ጥንቃቄ ታደርግ ነበረ። ትምህርቷን ከግብ አድርሳል በስራ ዓለም እስክትሰማራ እንዲታገሳት እርሱም ቢሆን ራሱን በትምህርትና በስራ አሻሽሎ ፍቅራቸው በትዳር ሲቋጭ እንደሚያደርሱበት ዞሮ ዞሮ ለአንዴም ለመጨረሻም ጊዜ የእርሱ መሆኗን እየገለጸችለት ተከራክረዋለች። የሚገናኙባቸው ቦታዎች ከሰው እይታ የራቁ ሆነው በድንገተኛ ስሜት እንዳይሳለቁ ራሷንም ሆነ እርሱን ትቆጣጠር ነበረ። እንዳለም ቢሆን ከእርሷ ፍቃድ ውጭ አታሎና አስገድዶ ሊደፍራት የሞከረበት አጋጣሚ አልነበረም። ቀስ በቀስ ስለ አካላዊ የስሜቱ ውህደት አስፈላጊነትና ከከንፈር ያላለፈ ፍቅራቸው በውስጥ የፈጠረበትን የስሜት ርብሻ በማንሳት ሲያገባባት መረር ስትልበት ሀሳቧን ሲቀበል በክርክር ማሳመን ያቃተውን ጨለማን ተገን አድርጎና ብቸኝነታቸውን ጠብቆ በእጆቹና በከንፈሩ ሲያደክማት አንድ ዓመት ያህል አሳለፉ። ክርክሩ ግን ባፈቀሩ አንጀቱ የምትቋቋመው አልነበረም። መቼም 10 ጊዜ ወድሻለሁ 9 ሽንገላ ነው። መውደድ ማፍቀር አንዴ ነው። እውነተኛ ፍቅር ቀን አልፎ ቀን ሲተካ የሚደበዝዝና ደግሞ ደግሞ ካልተቀባ የሚያረጅ የግድግዳ ቀለም አይደለም። የግድግዳ ቀለም ባይደልሱት አምሮና ተደምቆ የሚታየውን ያህል ሲያረጅ ለዓይን እስኪያስጠላ ተላልጦ ይሽጎረጎራል። እንደ አዲስ ካልተቀባ ግድግዳውን በእርጅና ያስገምተዋል። ፍቅር ግን እንደ ጥሩ ህትመት አንዴ ነው። ወረቀቱ እስካልተቀደደ የህትመቱ ቀለም ብቻውን አይለቅም። ወረቀቱ እስካላረጀ አያረጅም። ቢያረጅም እንኳ በሌላ ወረቀት በሌላ ቀለም ተመሳስሎ ካልሆነ በነበረበት ወረቀትና ሁኔታ ደግሞ ደጋግሞ ለማተም መሞከር ወረቀቱን ከማጎሳቆልና ከማበላሸት በስተቀር ሊያሳምረውና ሊያጎላው አይችልም። እኔም ታዲያ አንዳንዴ እወድሻለሁ ስለምወድሽ እያልኩኝ በፍቅር ያሳለፍነውን ያለንበት ሁሉ ከምደመስሰው አንቺነትሽን በነፃነት ላገኝሽ እንደምፈልግ ብቻ ብነግርሽ በቂ ይመስለኛል ይላታል አዘውትሮ። አሁንስ መቼ አጣኝ? ከዚህ ወዲያ መገናኘት አለ ወይንም እንዳታጋኘኝ ማን ከለከለ ትለዋለች የሚለው ቢገባትም ለመከላከል ይህ ሰው አየና አላየን፣ ሰው አየን አላየን እያልንና እየተሸመቃቀን ያለንበትንም ሁኔታ አያስደስተኝም። ለመሳሳምም ተሸማቀን፣ ለመቀባባት ለመተቃቀፍ ተሸማቀን። ለዚህ መቼ አልመሸ ተጠብቆ ሌላው ቀርቶ ሴትና ወንድ እጅ ለእጅ ተያይዘው ማየት እንደ ጓጓ የሚያስደነቀው ህብረተሰብ መሀል እኮ ነው ያለ ነው። ምን ይደረጋል ታዲያ ትልና ክፍል ቢይዙም ለአንድ ቀን ላይይዙም ቢውሉ ለማያድሩበት መሆኑን እስካልተጋቡ ድረስ እርሱ የሚለውን አይነት ነፃነት ሊኖራቸው እንደማይችል ዓላማቸውንም አሳክተው በአንድ ጎጆ ማደሪያ እስኪጀምሩ መታገስ ካቃተው ግን የሚወዳት ለጊዜያዊ ፍላጎት ተገዝቶ እንጂ በዘላቂ የልብ ፍቅር ተጎድቶ እንዳልሆነ ቅንድቧን እየቋጠረች ተቆጥታ ትከራከረዋለች። አንዳንዴም ታኮርፈዋለች። ሁለተኛ ላይ ጠይቃት ቃል ገብቶ የተሰዋ ይሁን እንጂ በሌላ ጊዜና ሁኔታ አቀራረብና ቋንቋውን ቀይሮ ማንነቱን አይቀይርም። ዳርሜለሽም በልጅነት አእምሮዋ ቀርጻ የያዘችው ፍቅር ለዓላማ እንቅፋት የመሆን ገና ሳይጋቡ ከወንድ ጋር መውደቅ ብልህን የመሆንና ከፍቅር በፊት ለትምህርትና ለስራ ቅድሚያ የመስጠቱን ልብን በወንድ ፍቅር ያለማስደፈር ሌላ ሌላም ራስን የመጠበቅ ግብረ አበርነቷ ከፍላጎቷ አልፎ የከንፈሯ በእጆቿና በጡቶቿ የሚቋረጭ የኤሌክትሪካዊ የፍቅር ስደድ ነደድና ተቃጥላ ሳትጠግበው የሰው ኮቴ ወይንም የአጥር መብራት ወይም ሌላ እንቅስቃሴና ብርሃን ሊረብሻቸው ድንበሯን በተላለፈ ኃይል ተሸማቀው እንደተብከነከኑ መለያየቱ እርሷንም እየሰለቻት መጣ። እንደ ልቧ አቅፋውና ተቃቅፈው ለብዙ ደቂቃዎች ብትስም የልቡ ትርታ ቀንሶ የታመቀ ፍቅሯ እንደ ሸክም ከላይዋ የሚቀል ጉጉቷም የሚቀንስ መስሎ ተሰማት። አንድ ቀን ታዲያ ስትደረደር ለተለመደው የእንዳለ ጉትጉታ ፈቃደኛ ሆነች። ላንተ ስል ብላ እራሷም እርሱም ራሳቸውን ተቆጣጥረው ከፍቃደ ስጋ ውጭ ለሆነ የቤት ውስጥ ጨዋታ ብቻ ተስማሙ። ስምምነታቸው ግን ከሁለት ተከታታይ እሁዶችም አላለፈም። እርሱም እርሷም በሌሉበት በፍቅር ፈረስ ጋልበው ከዛች ዓለም በጠፉት አጋጣሚ ሆነ። ኡኡ ብላ የዚያ ዓለም ጩኸቷን ስትለቀው ከነበሩት ጣፋጭ ገነት ተመለሱ። ከዚያ በኋላ የፍቅርን ገደብ ኬላ ተሰብሮ በነፃነት ተያያዙት። የእንዳለ ስጋትና የዳር መለሽ ቁጥብነት አይነ ጥላ ማረፊያቸውን ፈልጎ ተሰደዱ። ሁለመናዋን ሰጠችው፣ ሁለመናውን ሰጣት። እርሱ በእርሷ እርሷ በእርሱ ሰውነት አዛዥና ታዛዥ ሆነው ተሾሙ። የእርሷ ብርታትንም የሴትነት ይሉኝታዋንም አሳጥቶ ትምህርቷንም ላይቀር አዘግታ ደብተሯ ላይ የምትጽፈው፣ በየመጽሐፉ የምታነበው፣ የምታየውና የምትስለው ሁሉ እንዳለ ዓላማዋም ምኞታም ፍላጎቷም ሁሉ ነገሩ እንዳለ ሆነ። በዚህም ከቁጥጥር ውጭ በሆነችው ፍቅር ተጠምዳ የተቀመጠችው የሁለተኛ ደረጃ መልቀቂያ ፈተና የ12 ዓመት ትጋቷን በስተመጨረሻ በመርሳቷ አላወቅሽም አለና የዩኒቨርሲቲ መግቢያ ነጥቧን ነፈጋት። ባመጣችው ያልተጠበቀ ውጤት ማትሪክን ከእድል አዛምዶ አለዚያም በምነካት ተጠያይቆ ከትምህርት ቤቷ እስከ ሰፈሯ የሚያውቃት ሁሉ ቢገረሙና ቢቆጩም እርሷ ግን ስራዋን ስለማታውቅ እለቱን አልቅሳ እንዳለን አያሳጣይ ብላ ተጽናናች። ይልቁንም ቀድሞውኑ የነበራትን የመጽሐፍት ፍቅር ከእንዳለ ፍቅር ጋር አጠናክራ ያዘችው። ፍላጎቷን የተገነዘበው እንዳለም እንግሊዘኛ መጽሐፍትን ሳይቀር ቀለል ካለ ወደ ከባድ የቋንቋ ደረጃ እያለማመደ ማቅረቡን ተያያዘው። እርሷም በተለይ ከፍቅር ልቦለዶች ጥሩ ጥሩዎቹን በራሷና በእንዳለ እየመሰለች የገጸ ባህሪያቱ ታሪክና የፍቅራቸውንም ስኬት በደስታ ሲያሰክራት፣ መጥፎ መጥፎውን ደግሞ ሲያሸማቅቃትና ሲያስለቅሳት ፍቅሯን ነዶ የማያልቅ ጣፋጭ ነበልባል ሆነ። እንዳለ በበኩሉ ከእርሷ ባላነሰ ሁኔታ የሚይዝ የሚጨብጠውን እስኪያጣ በፍቅር ከነፈ። ይሁን እንጂ ከዳርሜለሽ በስድስት እንቁጣጣሽ ቀደም ያለ እድሜዋና ተወልዶ ያደገበት የችግር ሕይወት ባጎናጸፈው ብስለት ታግዞ ስራውን ጠንቅቆ ከመስራት አልተደናገፈም። እንደውም በፕሬስ መምህር ኮንትራት የተቀጠረ ለአዲስ ዘመን ጋዜጣ ባህል አምደ ረድኤት አዘጋጅነት ሲሆን ከ10 ወር በኋላ የአምዱ ዋና አዘጋጅ የነበረ ጋዜጠኛ ስራውን ለቆ በመውጣቱ እንዳለ ቦታውን ሸፍኖ እንዲሰራ በቋሚነት ተመደበ። ማታ ከእርሷ ተለይቶ ሲሄድ ያለ ፍቃዱ ሊታሰርበት የሚሄድ ያህል ቤቱን እንዲጠላውና እንዲፈራው፣ ጧት ስራ ሲገባ 30 ዓመት በእስር ቆይቶ ዛሬ ተፈታ እንደተባለ እስረኛ ከስራ የመውጫውን ሰዓት በተስፋ በጉጉት እያሰላሰለ እንዲናፍቅ አድርጎ ሲያብቀለቅለው የነበሩ ግንፍል የፍቅር ቀናት፣ ሳምንታትና ወራት በርካታ ነበሩ። አንድ ሰሞን ታዲያ ከየቀኑ መተያየት ሌላ በተከታታይ የተለቀቁበት ፍሪስቴር ከበስተኋላ የጸረ ነጻነት መዘዙን ጥሎባቸው አለፈ። ሳያዛንፍ ያዘንብ የነበረው የሴትነት ተፈጥሯ ወርሃዊ ደሟና እንዳንዣበበ ቀረ። ዳርሜለሽ ብቻዋን ተጨንቃና ተጠባ የ2 ወሯ መጀመሪያ 15 ቀን ስትጨርስ የማይቀር ነውና ነገረችው። ማርገዟን በሐኪም ካረጋገጠ በኋላ ተሯሩጠው ማንም ሳያውቅ የ2 ወር ቅሬቷን አስወገደችው። ከዚያ በኋላ ሁሉም እሁድ እንዳይገናኙ የሚዘሉበት አልሆነም። ከደረሰባቸው ተአምር በመከላከል ላይ ተመካከሩ። ከብዙ ውይይትና አማራጭ ፍላጎት በኋላ እንዳለ መጽሐፍትን አገላብጦ ባገኘው መፍትሄ ላይ ተስማሙ።
ነፃው እሁድ እስኪደርስላቸው አንዳቸው የአንዳቸውን ገላ እየናፈቁ ቀናቱን መቁጠር እንጂ በመሃሉ የሚያስቸግር የለም። ዝናብ ነው ፀሐይ ሰሞኑን ይላታል። ጊዜው ሲቃረብ እያሳሳቀ ዝናብ ካለችው መቼ ያባራል ይላታል። ቀኑን ትነግረውና በትክክል እሁድ ቀጠሮ ይይዛሉ። ከዝናብ በ3 ቀናት ውስጥ ያበራታል። ፀሐይ ነው ካለችው ግን ገና ነው ማለቷ ስለሆነ ጥያቄው በአጭሩ ይቆምና ከጥቂት ቀናት በኋላ እንደገና ይጠየቃል። ይሄ የግል ምስጢራዊ የመልእክት ልውውጣቸው ሌላ ሰው ግራ ከማጋባት በስተቀር ስለማይገባው በስልክ እንኳ ሲነጋገሩ ተዝናንተው ነው። በእነሱ አባባል ዝናብ ካባራ በኋላ የመጀመሪያውን ከዚያም 15 ቀን ያህል ለበጋ ዘለው የሚቀጥለው ክረምት ሊመጣ ሲያቃርብ ሁለተኛውን ነፃ ውል ይውላሉ። በዚህ ሁኔታ ራሳቸውን እየጠየቁ መውጣት ከጀመሩ ወዲህ ባለፏቸው ጊዜያት ሁሉ አንድም ቀን ለችግር ተጋልጠው አያውቁም። ያለ ስጋት ተገናኝተው ሲለያዩ በሙሉ ደስታና እርካታ ነው። ተከታታይ ቀን እየናፈቁ በአራት ማዕዘን ተከልሎ የብርሃን የሰው ዓይን ፈርቶ ሸሽቶ የሚገኝ የመደበቅ ነፃነት ከአካባቢው ዓለም ትዕዛዛት ርቆ መሽኮልኮል፣ መሰለምለም፣ መተነፋፈስ፣ መወራረስ በሚፈጥረው ረቂቅ ዓለም መሸሸግ ከሁለት አንዳቸው በማያልፈው የግለኝነት ምስጢራዊ ድግስ መሳከር ሙሉ እርካታ ሸምቶ በጤና ስሜት መለያየት ከተለያዩ ማግስት ላይመጣ እንደገና መነፋፈቅ በምሽት ልዕልመት ከስላ እየተሳረቁ ሌላ ፍቅር፣ ሌላ ጉጉት፣ ሌላ ናፍቆት መደገስ ዳር መለሽና እንዳለ። የቀን ቅዱስ የሚባለው ዕለት ሐሙስ የቀን እርኩስ ሆነባት። ሕሊናዋ ከወጋው የነገረ ጦር ያጋጠማት ዳርሜለሽ በተከታታይ ቀናት ቀርቶ ለዳግማዊ አትናገርም። ለይምሰል ተነቦ የማያልቅ መጽሐፏን እያገላበጠች ተዘጋጅታ ትውሳለች። አንዳንድ